የትኛው ቫዝሊን ይሻለናል ለጸጉራችን ከዚህ ከምታዩት፣ እንደዚሁም ደግሞ ሌሎች የተለያዩ ቫዝሊኖች አሉ፣ ግን የትኛውን መጠቀም ይኖርብናል? ጸጉራችን እንዳይነቃቀል እንደዚሁም ደግሞ እንዲያድግ፣ እንዳይሰባበር፣ መንታ እንዳያወጣ፣ ጫፍ ጫፉ እንዳይሰባበርብን፣ እንደዚሁም መንታ ለሚያወጣባቸው እንዴት አድርገን ቫዝሊንን መጠቀም እንደምንችል እስከ መጨረሻው ድረስ ተከታተሉ፣ አሳያችኋል። ቪዲዮውን ግን በ like ጀምሩት። ቤታችን ሆናችሁ ምንም ነገር ስሩ አላችሁም ዛሬ ማለት ነው። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍ ይበልልኝ። ዛሬ ለጸጉራችን እንደዚሁም ደግሞ ከግንባራችን ለሸሸ ጸጉር ምንም ሳንጠቀም እንዴት አድርገን፣ በነገራችን ላይ ቫዝሊን ለብዙ ነገር ይሆናል። ቫዝሊን ቢያንስ 50% ሽበትን የሚያጠፋል ይባላል። ማጥፋት ሳይሆን ያደበዝዛል። እንደዚሁም ደግሞ ጸጉራችንን ይሄ ጫፍ ጫፉ የሚሰበረው የሚነቃቀለው ጫፍ ጫፉ ስለሚያያዝ ስናበጥረው ከስር ይነቃቀላል እና የመነቃቀሉ ምክንያት ራሱ ጫፉ መያያዙ ነው። እና ጸጉሬ እንደምታዩት ታጥቤዋለሁ። ታጥቤ ምንም ነገር አልቀባሁትም። ሂና ቀብቼው ስለነበረ ልስልስ ብሏል እንጂ ምንም የቀባሁት ነገር የለም። በአጋጣሚ ሆኖ እንደዚህ ሌሊት ላይ ነው የታጠብኩት። ከዛ ማታ ላይ ደግሞ ልተኛ ስል በደንብ እየቀባሁ ደግሞ አሳያችኋለሁ ማለት ነው። ለምንድነው ፀጉራችን ሁል ጊዜ ይያያዛል? በሚያያዝበት ሰዓት ስናበጥረው የስሩ ይነቀላል። ጫፉን በባልዚን ማርታት አለብን ማለት ነው። እናም ደግሞ እናንተ የትኛውን ባልዚን ነው የምትመርጡት? የትኛው ባልዚን ለፀጉራችን መልካም ነው የሚለውን ደግሞ አብረን እናያለን። እናንተም በ comment አሳዩኝ፣ ጻፉልኝ ማለት ነው። እኔ ሁሉም ይመቹኛል። ለምሳሌ ይሄኛው ቅባት፣ ይሄኛው ቫዝሊን እና አረንጓዴው የ aloe vera gel ቫዝሊን እና ይሄኛው ቫዝሊን አንድ አይደለም። ይሄኛው ቫዝሊን ለፀጉርም ይሆናል፣ ለቅንድባችንም፣ ለሽፋሽፍታችንም፣ ለሁሉም ይሆናል። አንደኛው ሰማያዊው ማለት ነው። አረንጓዴ የምታዩት ለሁሉም ነው። ለእግርም፣ ለፊትም፣ ለእጅም፣ ለሕፃንም ለሁሉም ይሆናል። አረንጓዴው ማለት ነው። እኔም እቀባዋለሁ፣ አይለጠፍም። ከዛኛው ጋር የሚያለየው ነገር ምንድን ነው? አይለጠፍም። ለቅባት መስሪያም ይሆናል። ሰርቼ አሳይቻችኋለሁ። ከዚህ ቀደም ቅባት በተደጋጋሚ ሰርቼበታለሁ። ማንኛውንም ቅባት ይሰራል። በጣም አሪፍ ነው። ለምትጠቀሙ ደረቅ ቆዳ ላላችሁ ወይም ደግሞ እንደኔ ደረቅ ከሆነ ቆዳችሁ ብዙ አትቀቡ፣ ትንሽ ትንሽ ተጠቀሙ ማለት ነው። ይሄ ለብዙ ጊዜ ነው የምጠቀመው። ይህ ሶስቱም ይሄኛው አብሮ ነው የሚመጣው ቀዩ፣ መሀል ላይ የምታዩት ደግሞ አረንጓዴው አብሮ ነው ማለት ነው። እናንተ ቤታችሁ ያለው ቫዝሊን ለእናንተ የምትጠቀሙት ለፊትም ለፀጉርም ለሁሉም ይሆናል እና የትም መሄድ አይጠበቅባችሁም እና ማንኛውንም መጠቀም ትችላላችሁ። ፀጉራችን ላይ ስንቀባ ደግሞ ውስጡን አይደለም የምንቀባው። ምክንያቱም ውስጡን የምንቀባው ከሆነ ፀጉራችን እንዳይተነፍስ እንደዚሁም ደግሞ ቀዳዳዎቹ ትናንሽ ጥቃቅን ቀዳዳዎች አሉ፣ እሱ እንዲደፈን ያደርግብናል። ስለዚህ ፀጉራችንን እየከፈልን መቀባት ያለብን ዛላውን በተለይ ጫፉን ነው። እኔ ዛሬ የማሳያችሁ ይሄኛውን እየተጠቀምኩ ነው። እናንተ በቤታችሁ ያለ የተለያዩ ቫዝሊኖች አሉ፣ እነሱን መጠቀም ትችላላችሁ። ዛሬ ፀጉራችሁ ላይ ውህድ ስሩ፣ ወጥ ስሩ፣ ምን ስሩ አላችሁም። ይህም ብቻ ነው ይዤላችሁ የመጣሁት። ጫፍ ጫፉ ፀጉራችን ተባለጥ አለው። ጫፉን አሳይ መንታውን ያላችሁ የነበራችሁ አይታይም። ለእኔ ነው የሚታየኝ ወይም ደግሞ ለእናንተ ነው የሚታያችሁ እንጂ እዚህ ጋር ቪዲዮ ላይ እየሰራን አይታይም። እና ፀጉራችሁን እየከፈላችሁ በደንብ moisturize አድርጉት፣ ጫፉ እንዳይያያዝ ማለት ነው። እና የመነቀሉ ምክንያት ጫፉ መያያዙ ነው። ስለዚህ ጫፉን ከታጠብን በኋላ በደንብ ልስልስ አድርገን ከማበጠራችን በፊት መቀባት አለብን። ቀቡት፣ እንደዚህ እንደኔ እንደምታዩት በደንብ ቀቡት። ውህድ መስራት የማትችሉ፣ ጊዜ የሌላችሁ፣ ጊዜ ያጠራችሁ፣ በእርግጥ ለራሳችን ጊዜ አያጥረንም እርግጠኛ ነኝ። Social media ላይ፣ ቲክቶክ ላይ፣ እንደዚሁም ደግሞ ዩቱብ ላይ፣ ፌስቡክ ላይ የምናሳልፈው ጊዜ የራሳችን ለመንከባከብ ግማሹን ቆጠብ ብናደርገው ይበቃናል ብዬ አስባለሁ። ለማንኛውም ለመስራት ያልተመቻችሁ ይህንን በተደጋጋሚ ተጠቀሙት፣ ለውጥ ታያላችሁ። እኔ ቫዝሊን መጠቀም የጀመርኩት ይህንን የምጠቀመዋለሁ። ይሄኛውም ደግሞ በጣም አንደኛ ነው፣ ይሄኛው ማለት ነው። ግን ይለጠፋል። እንዳይለጠፍ ከፈለጋችሁ ያኛው አይለጠፍም። ዛሬ ተቀብታችሁ በማግስቱ የለም የ aloe vera ው። እና ይሄ ደግሞ ስርስሩ ጫፍ ጫፉ ፀጉር ካላችሁ፣ baby hair ካላችሁ፣ baby hair ኣችሁን እንዲያወጣላችሁ፣ እንዲያሳድግላችሁ፣ እኩል እንዲያደርግላችሁ must ዘወትር ማታ ማታ ማለት ነው ተቀቡት። ከዛን ማሳጅ አድርጉት የደም ዝውውር እንዲጨምር። ያው ፀጉራችን እንግዲህ ሌሊት ማሳጅ አድርገን ካደርን ሌሊቱን እረፍት ሲያገኝ፣ አእምሮችን ሲያርፍ፣ እንቅልፍ ሲይዘን መንቀሳቀስ ስናቆም ያድጋል። ምክንያቱም ቀን የሚያድግበት ሌሊት የማትተኙ ሰዎች ፀጉራችሁ የሚነቃቀል ከሆነ፣ የሚረግፍ ከሆነ በደንብ እንቅልፋችሁን እየተኛችሁ ሞክሩት። ማሳጅ አድርጉ። ማታ ማታ ተቀቡት። በደንብ ማሳጅ አድርጉ። ለመተኛት ሞክሩ። እንግዲህ አንዳንዴ ስራ ካልሰራን እንቅልፍ ከለክለናል። ሌሊት ቀን ስራ ማንሰራ ማይደክመን ከሆነ፣ ስለዚህ ስፖርት እየሰራችሁ ደግሞ እራሳችሁን ማድከም አለባችሁ ማለት ነው። እኔ የወደቅኩበትንም አላውቀውም ለራሴ፣ ለምን ስለሚደክመኝ እተኛለሁ። በአንድ ጎኔ ነው የማገኘው ራሴና ፀጉራችሁ እንዲያድግ ግድ መተኛት አለባችሁ። የሰው ልጅ ያለ ራስ አይንቀሳቀስም። ራስ ከሌለ መንቀሳቀስ የለም። ለዛ ነው እና ፀጉራችን ያው ቀን ሳይሆን ሌሊት ነው ጥናቶቹ የሚያመለክቱት። እና ሳበጥረው እዩት እንዴት እንደሚበጠር ማለት ነው። አይዘኝም። ገና አልቀባሁትም። ውስጡን ፈሳሽ ቅባት ብትቀቡት መልካም ነው። ውስጥ ውስጡን ፈሳሽ ቅባት፣ ዛላው ችግር የለበትም። ውስጥ ላይ ቫዝሊን የመለጠፍ ባህሪ ስላለው አይመከርም። ቀዳዳዎቹን ይደፍንብናል። እንደዚሁም ፀጉራችን እንዳያድግ ያደርገዋል፣ እንዳይተነፍስ ያደርገዋል። ስለዚህ ፀጉሩ እንዲመቸው ማድረግ፣ የሚመቸውን መቀባት ነው ያለብን። ውሃ ፈሳሽ ቅባት ከሆነ ቢያንስ ከበዛ እንኳን ወደ ውጭ ይፈሳል እንጂ ወደ ውስጥ ገብቶ ምንም የሚያመጣው ጉዳት የለም። ቀዳዳ አይደፉም ፈሳሽ ቅባቶች ማለት ነው። እና ፈሳሽ ቅባት ተጠቀሙ። ጫፉን ስታበጥሩ ደግሞ እንደዚህ አበጥሩት። ሻምፖ የምትጠቀሙ conditioner እየተጠቀማችሁ አታበጥሩ። በብዛት ጫፉን የሚበጣጥስብን ሻምፖና conditioner እንደዚሁም ሳሙና እየተጠቀምን እያለ በሳሙና ስንልገው ነው የሚበጣጠሰው ማለት ነው። በዛን ሰዓት ፀጉራችን በጣም ነው የሚጠቀለለው። ታውቃላችሁ እኛ ያበሾች ፀጉራችን በጣም ውሃ ሲነካው ይሰቀላል። ልክ እንደ ኢንዶሚ ጥቅልል ነው የሚለውና በዛን ሰዓት ስናበጥር ማበጠር የለብንም። ሲጀመር ከታጠብን በኋላ እርጥቡን ቀብተን ነው ማበጠር ያለብን። እኔ ፀጉሬ በደንብ moisturize አድርጌ ስለተቀባሁት ከታጠብኩ በኋላ ልስልስ ነው የሚለው። ምንም ሳልቀባው ራሱ ፀጉሬ እንደምታዩት ለስልሷል። ለምን በደንብ ውህድ አግኝቶ ስለነበረ ይህን ውህድ አልቀረጽኩትም። ያው ሌሎች አሉ ከናጠቃቀሙ ከዚህ በታች ወደ ታች እየወረዳችሁ ማየት ትችላላችሁ። ተጠቅሜ ስለነበረ ለዛ ነው። አያድግም የምትሉኝ እኔ ፀጉሬ ያድጋል። ፀጉሬ መቆረጥ በጣም ነው ደስ የሚለኝ ጫፍ ጫፉንና ጫፍ ጫፍ ጫፉን ትንሽ በ5 በ4 ወር መቆረጥ ግድ ይላል። ለእኛም እንዲመች ያለ ፀጉሩም እንዲመቸው፣ እንደዚሁም ተባለጥ ስላለ የሚቋጠር አለ፣ መንታ ያወጣለ። መንታውን በተለይ መርጣችሁ አንዳንዴ እረፍት ሲኖራችሁ ብትቆርጡት መልካም ነው ጫፉን። ምክንያቱም ምንም አይሰራላችሁ። መንታ ወጣ ማለት አንዱ ፀጉር ሁለት ሶስት ቦታ ጫፉ ላይ ስታዩት ፀጉራችሁን በእጃችሁ ይዛችሁ ሁለት ሶስት ቦታ ሆኖ ታገኙታላችሁ እና ያ መንታ ይባላል እህቶቼ ማለት ነው። እና አሳይላላችሁኝ ግን አልችልም። እንዴት አድርጌ ላሳያችሁ እና ስለማይቻለኝ ነው። ለዛ በደንብ እንደዚህ እየከፈልን እንቀባለን። ማንኛውም እኔ እንጃ ስናገር አታዳምጡ ይሆን አላቅም፣ ብቻ ትጠይቁኛላችሁ። ማንኛውም ለእናንተ የምትጠቀሙት ቫዝሊን ይሆናል። እሺ baby hair ለማሳደግ እንደዚሁም ደግሞ የአይናችንን ሽፋሽፍት ቅንድባችንን ለማሳደግ ለሽበት ቫዝሊን የማይሆነው ነገር የለም። ያን ስላችሁ 100% አይደለም፣ ለሽበት የተወሰነ ያደበዝዛል። ሽበት ቢኖርባችሁ ቫዝሊን ቀባ ብታደርጉት የሆነ ድብዝዝ ይልላችኋል ማለት ነው። እናም ደግሞ የሆነ በጣም እንዳይበዛ ያደርግላችኋል፣ እንዳይታይ ያደርግላችኋል ማለት ነው። ግን ይሄ እኮ ያው ፈጣሪ ባይፈቅደው ሽበት ጸጋ ነው። በነገራችን ላይ እግዚአብሔር እድሜ ሰጥቶን፣ ለእኛ እድሜ ሰጥቶን ይህንን እንድናይ ያደረገን አምላክ ይመስገን። ሽበት ጸጋ ነው። እኔ እንደዛ ብዬ ነው ማስበው ማለት ነው። ብዙ ሰው እንደዚህ በልጅነት ያለ እድሜ የሚወጣ አለ፣ በዘር የሚወጣም አለ እና ቫዝሊን ለዛም ይጠቅማቸዋል በተወሰነ መልኩ ማለት ነው። ዞሮ ግን ያው ዞሮ ዞሮ አጠቃቀማችን ይወስነዋል እና የማይገባ ቦታ ላይ አትጠቀሙት ቫዝሊንን። እሺ ውዶችዬ፣ ጫፉን እንደዚህ ዘለላውን እኔ መስኪ ዩቱብን ከተከታተልኩ ወደዚህ ጸጉሬ ተሻሽሏል። 100 በመቶ 100% እንትን ባይልም በቃ ተሻሽሏል። እሷ እንዴት ስትቀባ፣ ጸጉሯን ስትቀባ፣ ስለ ቫዝሊን ስታስረዳ፣ እንደዚሁም ጫፍ ጫፉን እንደዚህ ቀቡት እንደዚህ አድርጉ ስትል በደንብ ነው የምከታተላት። ብዙ ጊዜ comment አልጽፍም፣ ግን እከታተላታለሁ እና በጣም ነው የጠቀመኝ እውነት ለመናገር ማለት ነው። ብዙዎቻችሁ ታውቋታላችሁ። በጣም የመስኪ ዩቱብ እኔ እንጃ፣ በተለይ እሷ የምትሰራውንና የምትጠቀመውን ነገር ሁሉ ብትጠቀም እኔ እርግጠኛ ነኝ እሷ ያንን ጸጉር እንደዚህ አድርጋ ስታኖረው ከየት እንደመለሰችው ከየት እንዳመጣችው ሳይ እኔ ምንድን ነኝ እላለሁ። እና አንዳንድ ጊዜ አያያዝ ነው። ከለፋችሁበት ከደከማችሁበት የእውነቴን ነው የምላችሁ የማይቀየር ነገር የለም፣ ይቀየራል። የማያምር ነገር የለም፣ ያምራል። ከዛን ደግሞ ስሩ፣ ጸጉራችሁን ስሩ። መስራት መልካም ነው። እኔ ሁለት ሶስት ቦታ ሰራዋለሁ። ይህንን የተቀባሁትን ቅባት ነው ሶስት ቦታ እሰራለታለሁ ማለት ነው። ከዛ ነገ ወይ እንደዛ ደግሞ ውስጡን ትንሽ እቀባዋለሁ። ሲሰራ ጸጉራችን አድሮ ይፋፋል። አድሮ በጣም ቆንጆ ነው የሚሆነው። ስትፈቱት በጣም ነው የሚያምረው። ዘለላው ያምራል፣ ይበዛል። በቃ ራሳችሁን እንደዚህ በዚህ በቀላል መንገድ መንከባከብ ትችላላችሁ። ራሳችን መስራት የማንችላቸውን ቅባቶች እኛ አዘን ከውጭ መግዛትና በተወሰነ መልኩ ሳናበዛ መጠቀም እንችላለን። አስቡ፣ እኔ በቫልዚን እንግዲህ ምንም ነገር አልተቀባም፣ ቫልዚን ብቻ በመጠቀም እዩ ይወጣል። የወጣችዋንም ጸጉር ደግሞ አሳያችኋለሁ። ብዙ አልወጣም። እኔ ስታጠብ ሊወጣኝ ይችላል። Normal ነው። ማንኛችንም ጸጉራችን ስናበጥር የሁላችንም ሴቶች ጸጉር ይወጣል፣ ግድ ነው። የተወሰነ ይወጣል። አንዳንዶቻችሁ ጭራሽ አይወጣም ትላላችሁ፣ ግን ይወጣል። ይኸው ሰራሁት። በቃ እንደዚህ አድርጌ ተኛለሁ ፏ ብዬ። ለእሱም ይመቸዋል። ከግንባሬ ያለው በነገራችን ላይ እኔ በራ ነኝ፣ እሺ ግንባራም ነኝ ልክ እንደ አባቴ ማለት ነው። እና ለዛ ነው እና ለምን አልበቀለም ያንቺ እንዳትሉኝ፣ ወጣቻት ጸጉር ይሄ ነው። ከዚህ ሁሉ ጸጉር ይች ናት የወጣቻት ማለት ነው። አያችሁ፣ ይሄ ደግሞ normal ነው። ለምን እንደዚህ ወጣ ብላችሁ አትበሉ። ይወጣል፣ ጸጉር ትንሽ የተወሰነ ይወጣል። እወዳችኋለሁ፣ አከብራችኋለሁ። አዲሶች like፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ bye፣ ደህና ሰንብቱ።